በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ሰላም ጤና ይስጥልኝ አድማጮቻችን። ዛሬ ማክሰኞ የካቲት 25 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ የካቲት 25 ቀን 1938 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
በቅድሚያ አጭር ዜና በማስከተልም ከዝንጀሮ ቆንጆ ምን ይመራርጡ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ አለን። በማከታተልም ሁለት ሀተታዎችን እናሰማለን። በቅድሚያ ጉልቻ ቢለዋወጥ፣ በመጨረሻም ክልል የወያኔ ጸረ ኢትዮጵያ ፈንጂ በሚል ርዕስ ከዚህ ቀደም በፍኖተ ዴሞክራሲ የቀረበውን ሀተታ በድጋሚ አቅርበን የዛሬ ዝግጅታችን ፍጻሜ ይሆናል።
የአማራ ፋኖ በጎጃም የ24 ሰዓት አበይት ሁነቶች ይፋ ሆነዋል። ብሬንና ከ13 በላይ ክላሽ መሳሪያ ጎጃም ከጠላት መታጠቅ መቻሉን ተገልጿል። ከ10 በላይ ምርኮኛ ተይዞ ሁለት ምሽጎች መቆጣጠር ተችሏል። ጃዊ መተከል ክፍለ ጦር መብረቅ ብርጌድ አባላት መንደር 12 ከተባለ ቦታ ሰርገው በመግባት በሚሊሻ ላይ መብረቃዊ ጥቃት አድርሰዋል። በዚህ ኦፕሬሽን አራት የሚሊሻ አባላትን መደምሰስ ሲቻል አንድ ብሬን፣ ሶስት የነፍስ ወከፍ ክላሽን መማረክ ተችሏል። በባህር ዳር ብርጌድ በዛሬው ዕለት ከጠዋቱ 1 ሰዓት የጀመረ ለ6 ሰዓት ያህል ከፍተኛ የሆነ ውጊያ በተቀናጀ መልኩ ተደርጓል። ለአንድ ዓመት ከ7 ወር ያህል ሰፍሮበት የነበረው ከባድ ሁለት ካምፖችን በመስበር ልዩ ስሙ ቃጩራና ብሔረ ገነት ተብሎ በሚጠሩ ምሽጎች በመስበር ባህር ዳር ብርጌድ ታላቅ ጀብድ ሰርቷል። በዚህ ውጊያም ጠላትን በመስበር ሞትና ቁስለኛ ማድረግ ተችሏል። ራስ ቢትወደድ መንገሻ አቲከም ክፍለ ጦር ከወገዳድ ወደ ጎመርኮሊ የተንቀሳቀሰን ጠላት በፋኖ ሀብታም የሚመራው ሀሮ ቀጠና የሚንቀሳቀስ የወለጋ ፋኖ ድል አድርገዋል። በዚህም ባደረገው ተጋድሎ ከ50 በላይ የጠላት ኃይልን ሙትና ቁስለኛ በማድረግ ከ10 በላይ የጠላት ኃይል ሰራዊት አባል እንዲሁም 10 በላይ መሳሪያ መማረክ ተችሏል። በዚህ ተጋድሎ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም ክፍለ ጦር ሳተላይትና የወንበርማ ብርጌድ ውጊያውን ላደረገው በፋኖ ሀብታሙ ለሚመራው ጦር ሽፋን በመስጠት ተሳትፈዋል። በዚህ ክፍለ ጦር የደጃች አሰቦ ቡሬ ዳሞት ብርጌድ አሳምነው ሻለቃ ቡሬ ቀጠና ያካሄደው ኦፕሬሽን ከ8 በላይ ወዳደር ሚሊሻዎች ተደምስሰዋል። ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ በፈረስ ቤት ከተማ አስተዳደር ጽሕፈት ቤት ውስጥ መሽጎ ሲመክር በነበረው አገዛዝ ዙፋን ጠባቂ ሰራዊት አባላት ላይ የብልጽግና ካድሬዎች ላይ የተሳካ ኦፕሬሽን ተደርገዋል። በሁሉም ቀጠናዎች ህዝባዊ ውይይቶች ቀጥለዋል። በሶስተኛው አገው ምድር ክፍለ ጦር በተለያዩ ቦታዎች ህዝብን በማወያየት ስለ ትግሉ መሰረታዊና የህዝብ አስተዳደር ጉዳዮችን በመወያየት ስኬታማ ቀን አሳልፈዋል። የአድዋ ድል አከባበር የአማራ ፋኖ በጎጃም በሁሉም ቀጠናዎች የአድዋ የድልን በደመቀ ሁኔታ አክብረዋል። የአማራ ፋኖ አደረጃጀቶችም የእንኳን አደረሳችሁ መልእክትም አስተላልፈዋል። በአዊ ብሔረሰብ ዞን አስተዳደር በጓጉሳ ሽኩዳድ ወረዳ በጀባይታ ቀበሌ ሰላም ለሁሉም በሚል መሪ ቃል ህዝባዊ ኮንፈረንስ ተካሄደ በማለት አገዛዙ አሉባልታ የሆነ ከእውነት የራቀ መረጃ ሲያስተላልፍ ውሏል። አገዛዙ በወረዳው የፌስቡክ ገጽ ለጥፎ ተመለከትን። አገዛዙ ህዝባዊ ቅቡልነት ያለው ለማስመሰል በሃይማኖት ስነ ስርዓት የሚካሄድበት ቦታ በመፈለግ ፎቶ መነሳት ራሱን ተከታዮችን ለማርካት ሲያጣጥር ማየት የቀን ተቀን ተግባር ሆኗል። በዛሬው ዕለትም የፖለቲካ ትርፍ ለማግኘት ቤተክርስቲያን ከአምላኩ ጋር ለመነጋገር የሄደውን የተቀደሰበትን መክፈልት ለመቅመስ የተቀመጠን ህዝበ ክርስቲያን በማገት ሰላም ለሁሉም በሚል መሪ ቃል ህዝባዊ ኮንፈረንስ እያደረግኩ ነው በማለት በማህበራዊ ድረገጽ ላይ ፎቶ አንስቶ ሲለጥፍ ተመልክተናል። በቦታው የነበሩ ምዕመናን ከንቲባ ነኝ ባይ ልጆቻችሁን ትምህርት ቤት ላኩ፣ ካላካችሁ እናስራችኋለን፣ ግብር ክፈሉ በማለት ከማንገራገር ውጭ ምንም የተደረገ ውይይት እንዳልነበረ የገለጹ ሲሆን፣ አያይዘውም የሚገርመው የተደረገው ውይይት የግማሹን ነጋዴ ሱቅ አሽገው በማለት የአገዛዙን ራሱን በራሱ የማርካት ገመና አጋልጠዋል። በማገት የሰላም ኮንፈረንስ ተካሄደ ከማለት ውጭ ከዚህም በኋላ ለሽብር ቡድኑ የሚከፈት ልብ ሆነ ህዝባዊ አእምሮ አይኖርም የሚል ጠቅለል ያለ መልእክትም ተላልፏል።
ከዝንጀሮ ቆንጆ ምን ይመራርጡ? በቁሙ የተኛ ሰው ካልሆነ በስተቀር በእብሪት ሕዝብ ላይ ማላገጥን የተያያዙት ሹሞች ኦህዴድም ኦዴፓም አዴፓ ብአዴንም ወያኔም ኦነግም መሆናቸውን የሚስት የለም። አፍ ዳገት አይፈራም እንደተባለው ሕዝብን ሊያደናግሩ ሲነሱ የሚጠሏትን ኢትዮጵያ ሱሷ ገደለን ብለውም አላዝነውብን ነበር። ውሸት። እሪያ በሬ አይደለም እንደተባለው ከወያኔ ጉያ ወጣን ያሉት ሹሞች ኢትዮጵያዊ መንፈስና ይዘት ሊኖራቸው ከቶም መታሰብ የሌለበት ነበር። ግን መደናገር ሰፍኖ በአሜሪካ ፕሮፓጋንዳ ብዙሃኑ ተደናብሮ ትንግርት አለኝ ባዩ ግብዝ በየመድረኩ ተዝናናብን። ሳይውል ሳያድርም ግን የአቋም ጓደኞቹን ከነ መርዛማ ምላሳቸውና ሜንጫቸው አሰማርቶ በዓይናችን ስር ቡራዩ፣ ሻሸመኔ፣ ለገጣፎ፣ ጌዲዮ ወዘተን አሰቃቂ ተረእይትና አረመኔያዊ ፍጅቶችን ጋበዙን። ለጋ ሕፃናት በተመረዘ ጦር በቤኒሻንጉል ተቀሉ፣ በቀያቸውም ተገደሉ። አዛውንት ተደበደቡ፣ ሴቶች ተደፈሩ፣ ጎልማሶች ቁልቁል ተሰቀሉ። መብት ያለ ሕዝብ፣ ደሞዝ ጭማሪ ያለ ሰራተኛ የፍየል ምላሱ ሹም ማላገጫ ሆነው መና ቀሩ። ሁሉን አውቃለሁ ባዩ ሹም ተንጣጣባቸው በማያውቀውና ጥራዝ ነጠቅነቱን ባጋለጠ መንገድ። ከዓመት በፊትና በዛሬ መሃል ያለውን ሁኔታ ስናጤን ከድጡ ወደ ማጡ ብቻ መሆኑን መረዳት ከቶም አያቅተንም። ነገር ቢበዛ ባህያ አይጫንም ተብሏል። ስለ ሹሞቹ ወያኔ ኢህአዴግነት ራሳቸውም ሳይደብቁ ነግረውናል። ዓላማችን የነበረውን አድሶ ለመቀጠል ነው ሲሉ ሳይደብቁ ተናግረዋል። በተግባርም አረመኔ መደዴም ዘረኝነታቸውን አሳይተውናል። እየቀጠሉ ያሉት በዚሁ ኮረኮንች መንገድ ነው። ስለዚህም አላወቅንም ነበር ምክንያት ሊሆን አይችልም። አውቀን ዝም አልን ወይም ጸረ ኢትዮጵያነት አሸነፈን ማለት እንጂ ሌላ ማጠየቂያና ሰበቦችን መደርደር የሚያዋጣን አይሆንም። ከረጅም ጊዜ ጀምሮ ለሀገርና ለሕዝብ አይፈይዱም ስንላቸው የነበሩ ተቃዋሚ ተብዬዎችም ዛሬ ሰልፋቸው ለሕዝብና ለሀገራችን አለመሆኑን በገሃድ አይተናል። ስለዚህም ከእንግዲህ ወዲህ መርህ ነን፣ ዓይን ጆሮህ ነን ሲሉ ጆሮ የሚሰጣቸው ዜጋ ሊኖር አይጠበቅም። አውቀናል፣ ጉድጓድ ምሰናል እስካልን ድረስ ማለትም አለብን። ዋናው ጥያቄ ግዳጃችን ምን ይሆናል የሚለው ነው። ግዳጅን ለማወቅ ሁኔታውን በስሜት ሳይሆን በሐቅና በጥሞና መመርመር የግድ ነው። ጠላትና ወዳጅን መለየትም ዋና ነው። ሹሞቹም ሆኑ የቅርብ አጋሮቻቸው ይዘታቸውና ድርጊታቸው ጸረ ኢትዮጵያ ነው። ይህን ካልተረዳን ትግላችን የትም አይደርስም፣ ውትፍትፍ ብሎ ይቀራል። ጠላትን መለየት ጋር ወዳጅንም ማወቅ ያስፈልጋል። ጠላትን ወዳጅ ብለን እንዳናቅፍ፣ በአክራሚ ጎጆ ሁሌም መማቀቅ ዕጣ ክፍላችን ሆኖ እንዳይቀር። ለድህነት የተፈጠርን አይደለንምና አገራችን በቀበኞች ስትበላ በዝምታ መቀበል ግዳጃችን አይደለምና መብትና አገራችንን ለማስከበር ለማስመለስ ለትግል ቆርጠን መነሳት አለብን። ወያኔ ስልጣን ሲይዝ አደናጋሪዎቹ ሰላም ሰላም፣ ሕዝብ ጦርነት ሰልችቶታል፣ ለማስፈራራት ደግሞ ጦርነት እንሰራባችኋለን ይሉ እንደነበሩት ዛሬም የዘረኛ መንጋዎቻቸውን አስታጥቀው ሕዝብን እንዲፈጁ ለቀዋቸው እያሉ ሕዝብ ግን ትጥቅ እንዲፈታ ወይም በሰላም ሽፋን እጁን አጣጥፎ እንዲፈጅ ጥሪ በሰፊው እያደረጉ ናቸው። ዛሬም የሁለገብ ትግል ጊዜ ነው። ሕልውናውን ለመጠበቅ ሕዝብ በተገቢው መንገድ ተደራጅቶ ራሱን መከላከል ግዳጁ ነው። ከመጣበት ጥቃትና ፍጅት ማንም አያድነውም። በስልጣን ያሉት ዘረኞቹ ኢህአዴጎቹ ራሳቸው ናቸው። የችግሩና የጥላቻና ዘረኝነቱ ቋቶች። ሁለገብ ትግል ዛሬም ወቅታዊ ነው። በሕዝብ ላይ ጦርነት የከፈቱት ሹሞቹና የዘረኛ መንጋው ነውና ሕዝብ ራሱን መጠበቅ አለበት ባለው አቅም ሁሉ። ሹሞቹ እኮ ቀና ልብ አላቸው የሚሉን አጭበርባሪዎች የምንሰጣቸው መልስ ሞኝህን ፈልገህ አታል ድርጊታቸውን እንጂ ልባቸውን መርማሪ አይደለንም። ልባቸውን ሊመረምሩ የሚችሉት ሐኪሞች ራሳቸው የሹሞቹ ጭካኔና ጭቆና ሰለባ ሆነዋል የሚል ብቻ ነው። 27 ዓመት የተፈጸመ ደባ በአንድ ዓመት አይቀየርም አይወገድም ይሉናል። ችግሩ እኮ 27 ዓመት በዚሁ የመከራ አገዛዝ መሪና ዋና የሆነው በደም የተነከሩ ሹሞች ዛሬ መፍትሄ በእጃችን ብለው ሊሰየሙብን መጣራቸው ነው። የሱዳንና የአልጄሪያ ሕዝቦች የሚፈልጉትን ነው የኢትዮጵያ ሕዝብ ቀድሞ የጠየቀው፣ ማለትም የስርዓቱን መንኮታኮት አድሶ ማስቀጠል የሚባል ተንኮል ቦታ እንዳይኖረው እድል እንዳያገኝ ያገዛዙ ቁንጮዎችና የወንጀል ተባባሪዎች ሁሉ ሸሚዝ ቀይረው ከህዝባዊ ጎራው ከቶምና መቼም እንዳይደባለቁ። ክንፈ ዳኘው፣ ጌታቸው አሰፋ ካልን ወርቅነህ ገበየሁ፣ ሹሞቹ ራሳቸው ወዘተ ለፍርድ መቅረብ ያለባቸው እንጂ ስርዓቱን አዳኝ ሊሆኑ ልንፈቅድላቸው አይገባም፣ መታሰብም የለበትም ማለት ነው። ዴሞክራሲ የጠፋባት ጭቆናና አፈና የገነነባት አገር ናትና ኢትዮጵያ። የትግል ስልታችንም አደረጃጀታችንም ሁሉ ይህን ማጤን አለበት እንጂ የሹሞቹና አጋሮቻቸው ዲስኩርና ልፈፋን አምኖ ራስን ለጥቃት ማጋለጥ የሚያስፈልግ አይደለም። ነግ አውሬው በይፋ ጥርሱን አግጦ እንዳበደ ውሻ አረፋ ሲደፍቅ በቀላሉ ሰለባ ልንሆንለት መፍቀድ የለብንም ማለት ነው። ይህ በዚህ እንዳለ ሆኖ ግን የሕዝብ የትግል መሪዎችና ተቋሞችን መመስረትና ማጠናከር ወሳኝ ተቀዳሚ ተግባር ይሆናል። አስተማሪው፣ ተማሪው፣ ሰርቶ አደሩ ሕዝብ የራሱን የሙያ ማህበር እንዲኖረው ወይም እንዲያጠናክር መረባረብ አለበት። ማለትም ያገዛዙ ተለጣፊ ተቋሞችን ማግለል፣ ማፍረስ ያሻል ማለት ነው። በሕዝብ ጎራ ሆነው የጨቋኞችን ተልእኮ የሚፈጽሙትን ከሕዝብ ጎራ ማግለሉ ተገቢ ይሆናል። በትግል ተመክሮ የበለጸጉ እነ ኢህአፓም አሁንም አሉና በዚህ ድርጅት ዙሪያ መደራጀቱና መሰለፉ ለስሬታችን ዋስትና ነው። የጀግና ትውልድን ታሪክና ተመክሮ ሹሞቹና ብጤዎቻቸው ሊያክቸለችሉ ከማጀብ ይልቅ ከዚያ ትውልድ ደም የፈሰሰለት ተመክሮ በድርጅታዊ ስራም ሆነ አገራዊ ህዝባዊ ትግል አድማና ጽናት ተገቢውን ትምህርት መቅሰምም ይቻላል። ወገኖች ደማቸውን አፍስሰው በድላቸውም በሽንፈታቸውም የለገሱን ቅርሳችን ነውና ወሮበላ አገዛዞች ተፈራርቀውብናልና ከችግራችን መንስኤዎች መፍትሄ ይመጣል ብለን ሳንደናገር ሞት ለፋሽስቶች ውድቀት ለወያኔዎች ብለን እንደታገልን ሁሉ ለስልጣን የበቁትንም ዘረኞች ኢህአዴግ ይውደም ብለን በሁሉም መስክ ልንጋተራቸው ልናስወግዳቸውና ኢትዮጵያን ለማዳን መቻል አለብን። ለዚህ ግዳጅ መስዋዕት ከመሆን የበለጠ ክብር የለም። ያለንበት ተጨባጭ ሁኔታና የተደቀነብን አስከፊና አሰቃቂ አደጋ ገላ ሰደን በጅብ ዋሻ በግላጭ ነገር ዓለሙን እንድንዘከዝክ አይፈቅድልንም። ጅልነትና እባብን ከጉያ መክተት ይሆንብናል። ግን መልእክቱ ስውርና ድብቅ አይደለም። መፍትሄውን አምጪ ሕዝብ ብቻ ነው። ሕዝብ ካበረና ከተባበረ እብሪት የወጠረውን አገዛዝ ያስተነፍሰዋል፣ ይጥለዋል። ወያኔ 27 ዓመት የሰፈረብን ሕዝብን ራሱም ምልምሎቹና ቅጥረኞቹም ስላደናገሩና በክፍፍል ወጥመዱ ሆዳቸውን አስቀድመው ስለገቡለት ነው። ይህንን ዛሬ መድገም አይጠበቅብንም። ዓመት ባልሞላ ጊዜ ባለ ትንግርቶቹ ከወረንጦ አፍ ከመሆን ያላለፉ የቆዩ ሰይጣኖችና ዘረኞች መሆናቸውን ልናውቅ ችለናል። ስግብግብ ሆነው ግራ ቀኙንም ኬኛ ኬኛ ከማለታቸው ባሻገር ምስለ ወያኔ ዘረኛ እንደ ወያኔ መሆናቸውን ለማሳየት ጊዜም አልፈጀባቸውም። ልንደራጅባቸውና በአመጽ ልናራውጣቸው ተገቢ ነው። የምንሰጣቸው የዱር እሳት የሆነ ትግልን እንጂ ጊዜና ሰላምን ሊሆንም አይችልም። ስለዚህም አንድነታችንን በጋራ ትግል እናጠናክር፣ እንደራጅ። በአታጋይ ድርጅት ዙሪያና ማህበርና ተቋሞቻችንን በማጠናከር በሁሉም መስክ ለመታገል ቆርጠን እንነሳ። የሕዝብና የሀገር ጥቅም ከፍላጎት ከወኔያቸውና ከእርሳቸው ጋር አልገጥም ያሉ አስመሳይ ቡድኖችን ከጎናችን እናርቅ። ሕዝባዊ አመጽን እናፋፍም፣ እንቀጥል። ሌላ መልእክት ሊኖር አይችልም። በትግላችን ነው የሽግግርም ሆነ ሕዝባዊ መንግስት ሊቋቋም የሚችለው። ለውጥ አምጪ ብለው ሊሸነግሉን የቃጡት የወያኔ ኮሎኔል እንደሆነ የሽግግር ሂደት ባፍንጫዬ ይውጣ ብሎናል። አጋሮቹም ተለጣፊዎቹም ይህን አስተጋብተዋል። ሕዝባዊ መፈክሮች ሁሉ እውን ሊሆኑ የሚችሉት በዘረኞች ቦይ በመፍሰስ ሳይሆን የሕዝብንና የሀገርን ፍላጎትና ጥቅም በማስቀደም ለኢትዮጵያ በኢትዮጵያዊነት በመሰለፍና በመዋደቅ ነው። ሌላ መንገድ የለም። ወያኔ ማጥ ገብቶ በግልባጭ መዳከሩ አገርን ከጥፋት አያድንም። ለኢትዮጵያና ለጭቁን ሕዝቧ እንታገል። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ ይወድማል።
ጉልቻ ቢለዋወጥ ወጥ አያጣፍጥም። የተለምዶ አባባል ይሁን እንጂ ይበልጥ የሰመረበት ዘመን አሁን ነው። ሕዝብ እያለቀ ዲሞክራሲን እንዲለማመድ ነው ብለን ዝም ያልነው የሚሉ ፌዘኛ መሪዎች ነን ባዮች የታዩበት ዘመን በመሆኑ ገዳይ በአደባባይ የሚንጎማለልበት፣ የሟች ዘመድ የተለምዶ ቀረርቶን ከመቀደም ይሻላል ማስቀደም የሚልበት ጊዜ ላይ እንድንደርስ አድርጎናል። ጉልቻን መለዋወጡ ሳይሆን አቀማመጡን ማስተካከል፣ አቀማመሩን ማዋሃዱ ላይ ነው ቁም ነገሩ። ወጥን ለማጣፈጥ ስኳርም ይሁን ሎሚ ጨውን መተካት አይቻለውም። ሺህ ጊዜ ቢጨመቅ ሎሚ ወጥን ያኮመጥጥ እንደው እንጂ ሊያሳምረው አይችልም። መኮምጠጥ ደግሞ ማንገሽገሽን ያስከትላልና ደግ አይደለም። የፈለገውን ያህል በገዢዎች ቢናቅ ሕዝብ የሚፈልገውን ያውቃል። በመሆኑም ነው ለመብቱ ለነጻነቱ ሲታገል የኖረው የሚታገለው። የኢትዮጵያ ሕዝብ በዚህ በኩል የተመሰከረለት ድል አድራጊ ሕዝብ ነው።
ነፃነቱን አያስደፍርም። ይሁን እንጂ በአስመሳዮች በሐሰተኞች ሲጠቃ መኖሩ ደግሞ አሌ የሚባል ነገር አይደለም። በባንዳ በፊርማቶሪ ብዙ ተጎድቷል። እስካሁንም ያለቀቀው ችግር በመሆኑ በአወናባጆች ተደናግሮና ፈዞ ሲመለከት ጊዜ መውሰዱ እየጎዳው ነውና በአስቸኳይ ሊነቃ ይገባል። የኢትዮጵያ ሕዝብ በዘመናት ሁሉ ለልማትና ለእድገት የሚያስብበት ዘመን ገጥሞት አያውቅም። ከጦርነት ወደ ጦርነት ሲተላለፍ ቤትና ንብረቱን ጥሎ ወርተራ በመቆም ድንበሩን ሲያስከብር የኖረ ሕዝብ ነው። ሀገሩ መላ ኢትዮጵያ ናት። የኔ ነው የሚለው የተለየ ስፍራ የለውም። ኢትዮጵያዊ የሀገር ምድሩ ሁሉ በሁሉም ለሁሉም ሆና እንድትቆይ የታገለ ሕዝብ በመሆኑ የግል ጥሪት የሚለው ነገር የለም። ከመሪዎች ጋር ሲቆራቆዝ የኖረው ለመብቱ ነው። መብቱ ደግሞ በጋራ የሚታይ ለአንድነቱ የሚጠቅም እንጂ በተናጠል ተዝረክርኮ የሚቀር ጥያቄ አይደለም። የዛሬው የጎሰኞች ልፍስፍስ አስተሳሰብ እከሌ ከከሌ ሳይባል የሀገሪቱ ዜጎች በሞላ የታገሉለት የዜግነት ተጋድሎን ያላገናዘበ ነው። ጎሰኞች ለጥቅማቸው ሲሉ ከመንግስት ጋር እየተጎዳኙ ሲያጠቁትና ሲገሉት መከራን ችሎ የተዋደቀው የኢትዮጵያ ወጣት እንጂ የጎሰኞች መንጋ አልነበረም። ይህ ደግሞ የኢትዮጵያዊነትን ጽኑ እምነት የሚያሳይና የአዲስ አበባን ወጣት ቅድሚያ መስዋዕትነት የሚመሰክር ነው። የጉልቻ ድንጋይን ከድንጋይ ለመለየት በመምረጥ በማገለባበጥ ጊዜ ከማጥፋት ውጪ ወጥን ለማጣፈጥ የሚቻልበትን መንገድ ለመሻት ሲቻል አልተስተዋለም። ጉልቻን መለዋወጡ ማገዶን ከመጨረስና መቆስቆሻ እንጨትን ጨምሮ ከማቀጣጠል ውጪ የፈየደው ነገር የለም። ጉልቻን በመምረጥ ሰበብ የሚባክን ጊዜን መቆጣጠር የባለሙያ ሰው ተግባር መሆኑ ሀቅ ቢሆንም እድሉን ባለማግኘት ከርሞ ጥጃ መባሉ አማራጭ አጥቷል። ለዚህ አይነቱ ውጥንቅጥ ፖለቲካ በተለይም ኢህአፓ በትግል የተፈተነ፣ በትግሉ አባላቱን ያጣ፣ እስከ ዛሬ ድረስም ትግሉን የቀጠለ ጠንካራ ኢትዮጵያዊ እምነት ያለው ድርጅትን አግልሎና ሴራ ጠምጥሞ ሸፋፍኖ ሊያልፍ መሞከር አጉል መዳከር መሆኑ ሊታወቅ በተገባ ነበር። ኢህአፓ የጉልቻ ድንጋይን በድንጋይ መተካቱ ወጥ ያጣፍጣል የሚል እምነት የለውም። ሌላ አማራጭ ከመፈለጉ ላይ እንጂ ተገቢውን ድንጋይ በተገቢው ስፍራ አስተካክሎ ከማዋል ላይ እንጂ። ዛሬ በየአካባቢው የሚታየው መተራመስ የተፈጠረው አዲሱ ሹም በሚከተለው የወያኔ ፖሊሲ ነው። ለውጥ አለ እያለ ሰው ሁሉ እንዲዋዛ የለውጡን ጥቅም በተስፋ ሰንቆ እንዲይዝ ህዝብን ሲማጸን ዲሞክራሲ የፈራረሰ ግድግዳ ኖራ እንደመቀባት ያህል አድርጎ እንዲመለከተው ለማድረግ በመጣር ነው። ቁም ነገሩ ግን የኢትዮጵያ ፖለቲካ በዜጎቿ ፍላጎትና እምነት ላይ ተመርኩዞ የሚመሰረት እንጂ በባዕዳን የውሳኔ መብት የሚሰጥ አይሆንም። ሐቁ ያለው የዘር ፖለቲካ ለኢትዮጵያውያን አይጠቅምም። አስመሳይ አሳሳች ፖለቲከኛ ለኢትዮጵያ አልበጃትም፣ ወደፊትም አይበጃትም። ሲጎዳት የኖረ በመሆኑ መቅረት ያለበት ጉዳይ ነው። ዛሬ ኢትዮጵያ ለዚርፋ የሚሽቀዳደሙባት ሀገር ሆናለች። ጀግኖች በደማቸው ያስከበሯት ሀገር መሆኗ አንዳንዶች በፌዝ መልክ የሚሳለቁበት ነገር ሲሆን እየተስተዋለ ነው። በዚህም የሞት ሽረት ኢትዮጵያን የማቆየት ትግል ውስጥ እያንዳንዱ ኢትዮጵያዊ ድርሻ አለው። በዋዛ በፈዛዛ ሀገሩን መልቀቅ መቀጠልም የለበትም። መሰደድ፣ መፈናቀል የቸልተኝነት ውጤት ነው። ኢትዮጵያዊ በወሬ ፍብረካ መታለል አይኖርበትም። መስራት ያለበትን ማወቅ ግዴታው ነው። ለትግል ቆርጦ መነሳት የሀገርና የሕዝብን ነጻነት ማስገኘት ነውና ከማይረባ ትርምስና ከፕሮፓጋንዳ ንሆለልነት ተቆጥቦ የዘመናት የትግልና የመስዋዕትነት ተሞክሮ ካለው በኢትዮጵያ ሕዝብ እምነቱ ጥርጥር የሌለበት አንጋፋው ፓርቲ ኢህአፓን በመቀላቀልና ሀገርን የማዳን ትግል በማድረግ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ጋር አብረን እንነሳ፣ አብረን እንራመድ። ድል የኢትዮጵያ ሕዝብ ነው።
ክልል የወያኔ ጸረ ኢትዮጵያ ፈንጂ። አማኝና ተላላ የሆኑ ሰዎች ወያኔ የተቋቋመው ኢትዮጵያን ለማጥፋትና በተለይም አማራውን ለመፍጀትም መሆኑን ይዘነጉና ከእባብ እንቁላል እርግብ በመጠበቅ ከወያኔ ውሳኔና እርምጃዎች ቀናና ደግ ውጤትን በመጠበቅ ይወናበዳሉ። ወያኔ የተመሰረተው በናቅፋ ደደቢት ኢትዮጵያን ለመከፋፈልና ለመበታተን በመሆኑም በቅድሚያ የብሔረሰብን ጥያቄና ለጥቆም የመሬትን ጥያቄ ጥፋትን በሚያስከትል መንገድ ለማስተናገድ ወስኖ ተነስቷል። የአገር ጥያቄ የመሬት ጥያቄም ነውና የመብትም የዴሞክራሲም ጥያቄ ነውና ወያኔ በዚህ መስክ ፈንጂውን ቀብሮ ካፈነዳና በማፈንዳትም ላይ ካለ ዓመታት አልፈዋል። ገና ሲመሰረት የወያኔ መስራቾች አንዳንዶቹ ዛሬ የወያኔ ተጻራሪ ነን ቢሉም ወያኔያዊ አቋማቸውን አልቀየሩም። የትግራይ መሬትን አስፍተው ወልቃይት ጠገዴና ሌሎች የጎንደር ወሎ ክፍሎችን ትግራይ ብለው ለም መሬት ቀምተው ከሱዳን ተዋስነው መጭ ሊሉ ተነሱ። ለሱዳንም የጎንደርን መሬት ሰጥተው የሱዳንን ተስፋፊነት ደግፈው የሱዳንንም ድጋፍ ሊያገኙ ቻሉ። ወያኔ አገዛዙን ለማደላደል ህዝብን መከፋፈል ነበረበትና ክልል የሚለውን አወቃቀርና ክፍፍል አምጥቶ የዘረኛ ከፋፋይ መርዙን ረጨ። አንቀጽ 39 ብሎም ለመጨረሻ ክፍፍልና ትግራይ ትግርኝ እቅዱ መሳካት ድልዳል አመቻቸ። በርካታ ሰዎች ይህን የወያኔ እርምጃ ለህዝብ የሚጠቅም መስሏቸው ባረቁ። ወያኔ አንቀጽ 39ን ለገሰን ሲል ሌንጮ ለታ የለፈፈውንና ወያኔ ከወደቀ አማራ ወደ ስልጣን መጥቶ ይህን መብት ይሰርዝብናል ያለውን ያስታውሷል። አሳዛኝ ሞኝነት መሆኑ ሳይውል ሳያድር ተጋልጧል። ሌንጮ በአሶሳ ያካሄደውን የአማራ ፍጅት በበደኖም ቢደግመውም ወያኔ ኦነግ መብቴ ያለውን ከልክሎ አሳዶታል። አንቀጽ 39 የወጣው ለይስሙላና ለወያኔ ብቻ መሆኑን ያልተረዱ ተጎዱ፣ ኪሳራንም ተከናነቡ። የህዝብን የራስ አስተዳደር መብትንም አከብራለሁ በሚል በዘፈቀደ በብሔረሰብ ደረጃ ክልል ብሎ ሲከፋፍል የደገፉትም ወያኔ ለማንም የአስተዳደርን መብት እንደማይሰጥ፣ ጥቂት ተለጣፊዎችን ብቻ እንደሚጋልብ፣ የክልል አስተዳደር የሚባለውንም በእጁ እንደሚያስገባ ግልጽ ሆነ። ወያኔ ወንበዴና ዘራፊነቱን ወደ አቋምና ፖለቲካው መስክ ይስፋፋል። ኢህአፓ መድበለ ፓርቲ ያለው ቃሉን ቀምቶ መፈክሩን ሰርቆ እነሆ መርሁን የተቀበልኩ ዴሞክራሲያዊ ነኝ ብሎ የአንድ ፓርቲ ስርዓት ሊያቆም ተነሳ። ዛሬ በኢትዮጵያ መድበለ ፓርቲ ስርዓት አለ ብሎ የሚከራከር ከእንቅልፉ ንቃ መባል የሚገባው ነው። የፌዴራል ስርዓት የተባለውንም ይዘት አሳጥቶ ክልል መሰረትኩ በሚል በጎሳ ደረጃ የተዋቀረ ክልል መሰረተ። ፌዴራል የተባለው ሰፍኖ የነበረውን ማዕከላዊነት ለውጦ የፌዴራል አስተዳደር ለመመስረት እንጂ ህዝብን በጎጥ ለመከፋፈልና ለማናከስ አለመሆኑ ግልጽ ነበር። የወያኔ የጎሳ ብሔረሰብ ፌዴራል አወቃቀር ለኢትዮጵያ በሁሉም መስክ ጠንቅ መሆኑን ለመረዳት ለነ ሌንጮ እስከ ዛሬ ከበደ እንጂ ለህዝብ ግልጽ ከሆነ ዓመታት አልፈዋል። ለዴሞክራሲና ለእድገት የሚሆን አወቃቀር በቅድሚያ በህዝበ ውሳኔ የሚቆም እንጂ አንድ ያውም ውሁድ ፓርቲ በዘፈቀደ እንዳመቸው የሚያቆመው አይደለም። ወያኔ ለክልል አንድ ቀዳሚነትንም መሬትንም ከመስጠት አልፎ የህዝብን መብት ሊያስከብርና ራስ አስተዳደርን አጎልብቶ ኢትዮጵያን ሊያጠናክር አልነበረም። አወቃቀር አንድነትን የሚያጠናክር እንጂ የሚከፋፍል መሆን አይችልም። የወያኔ ክልል መዋቅር ግን ለህዝብ ሳይበጅ ለጥቂቶች ጠቅሞ ህዝብን በመሬት ደረጃም ከፋፍሎ ሲያናክስ ቆይቷል። የጎንደር ወሎ መሬት በኢሉባቦርም እንዲሁ ምስራቅ ኢትዮጵያ በገሬና ቦረና መሃል ወዘተ የማያባራ የመሬት መቀማማትና ንትርክን አስከትሎ እነሆ በአሁኑ ጊዜ በልዩ ኃይል እየተመታ ያለው ህዝብ ምስክር ሆኗል። አወቃቀር ለህዝብ ኢኮኖሚያዊ ትስስርና እድገት መጥቀም ሲገባው ወያኔ የዘረጋው ግን ክልልን በክልል የሚያናክስ፣ ፌዴራል የተባለውን ማዕከላዊ መዋቅር የሚያፈዝና ከጥቅም ውጭ የሚያደርግ ሆኗል። ወያኔ ከአረቦችና ቻይናዎች አብሮ ኢኮኖሚውን በብቸኛ ቁጥጥር በእጁ አስገብቶ በንግድና ኢኮኖሚው መስክ ትብብር እንደ አገር ጠፍቶ ክፍፍልና ጠባብ ፉክክር ሰፍኖ ይገኛል። የአገር ባለሀብቶችም ተረግጠው ለመሆኑ ማን ትግሬ ያልሆነ በትግራይ ይንቀሳቀሳል?
የትግራይ ገዢ መደብ አገሪቷን በሙስናና ጭፍን ዝርፊያ እያዳከማት ይገኛል። የኢኮኖሚ እድገት የሚባለው የወያኔ ልብ ወለድ መሆኑን ሕዝብ ካወቀው ዓመታት አልፈዋል። ወያኔ ክልልን እንደ ፈንጂ በኢትዮጵያ ላይ ቀብሮ ባስፈለገው እያፈነዳ ሕዝብ አብሮ እንዳያምጽበት ለማድረግ እየተጠቀመበት ነው። በክልሉ አዛዥ ናዛዥ የሆነ ሕዝብ የለም፣ ወያኔ ራሱ ብቻ እንጂ። እነ ገዱ አባዱላ ወዘተ የወያኔ ጭምብል ናቸው እንጂ ሕዝብን የሚወክሉ አለመሆናቸው የታወቀ ነው። ይውጣላችሁ ብሎ ወያኔ በእብሪት ኤርትራዊውን በረከትን በአማራ ላይ አዛዥና ናዛዥ አድርጎ ሾሞታል ነበር። ዴሞክራሲያዊት ኢትዮጵያ መዋቅሯን ስትወስን በጥናትና ምርምር መሰረት ሕዝብን አማክራ የሕዝብን ሉዓላዊነትን ማክበራ የአገሪቷን አንድነትና ኢኮኖሚያዊ እድገት በሚያረጋግጥ መንገድ መሆኑ አያጠራጥርም። አለበለዚያ ራስን ማስተዳደር የሚለው ለግንጠላና ለስልጣን ሽሚያ፣ ለቀውስና ግጭት የሚዳርግ ይሆናል። እያየነው ያለነው ሁኔታ ትምህርታዊ ሊሆን ከስሜታዊ ድምዳሜ የሚርቅ ሊሆንም ይገባዋል። ወጣም ወረደም ግን አወቃቀር ህዝብን በሃይማኖትም ሆነ በብሔረሰብ የሚከፋፍል መሆን እንደሌለበት ግልጽ መሆን አለበት። ይህን በተመለከተም የማያዋጣን በወያኔ ተሞክሮ የከሸፈና ኢትዮጵያን የጎዳን መንገድ ተቃዋሚዎች እንዳይዙ ማሳሰብ እንወዳለን። የብሔረሰብና የህዝብ እኩልነት የሚከበረው በግንጠላ ሳይሆን በዴሞክራሲና የህዝብ መብትና ፍትሃዊ አስተዳደርን በማስፈን ብቻ ነው። አሊያማ ውሃ ቢወቅጡት እምቦጭ ይሆንና ለባለጌ ገድሉ ውርደቱ ያሰኝብናል። የግንጠላን መክሸፍ ደቡብ ሱዳን ማለት ብቻ ሳይሆን ኤርትራን ብንል በቂ ይሆናል። በዴሞክራሲና እኩልነት መሰረት አንድ ኢትዮጵያን በጋራ ለማቆም ከተነሳን አወቃቀር የሚያነታርክ አይሆንም። የክልል አወቃቀር ህዝብን ከፋፈለ፣ አገርን ጎዳ እንጂ አልጠቀመም። ወያኔ ክልል ያለውን የሚያከብርና ጥቅሙ በል ካለውም ከሌላውም ሁሉ መሬትም ንዋይም እንደሚዘርፍ ጎንደር፣ አምቦ፣ ወሎ ወዘተ ብለን ያየነው የኖርነውም ምጸት ነው። አንቀጽ 39ም የወያኔን ትግራይ ትግርኝ ዕቅድ ሊታጅብ የተከተበች ናት። ትግራይ እስክትለማ ብቻ ሳይሆን ወያኔ ጠግቦ እስኪፈነዳ ኢትዮጵያ ትድማ ነው የወያኔ ቋሚ መፈክር። 26 ዓመታት ሙሉ እንዳየነው ደግሞ የወያኔ ቀፈት ከቶም በቃኝ ጠገብኩ የሚል አይደለም። ወያኔ እምብርትም የለውም ማለት ይቻላል። ወያኔን ለመተካት ዴሞክራሲያዊ ሽግግርን እንፈልጋለን የሚሉት ኃይሎች ሁሉ የወያኔን ተንኮልና ጎጂ እርምጃዎች እንዳያድሱ ከፍተኛ ጥንቃቄ ማድረግ ይጠበቅባቸዋል። ግንጠላ ሳይሆን የኢትዮጵያን ዴሞክራሲያዊ አንድነት የሚሹ ኃይሎች በጥሞና ተወያይተው ለሀገር የሚበጅ ፖለቲካዊና ኢኮኖሚያዊ አወቃቀርና መርህን ሊይዙ እንደሚችሉ ጥርጥር የለውም። ክልልና ግንጠላ ቢጠቅም ኖሮማ ከሰባት ያላነሱ ብሔረሰቦች ያላት ኤርትራ ሻዕቢያ ማለትም የወያኔ ፈጣሪና አራማጅ ነፃ ወጣው ሲል ክልልን ባቆመ ነበር። ዴሞክራሲም አያዋጣም ያለው ሻዕቢያ እንኳ በክልል ሽንሸና ጎጂ መሆኑን አላጣውም ማለት እንችላለን። ለማንኛውም ነጻነት ወይም ባርነት ባይሆኖ በእርሱ የነጎደው ሻዕቢያ የሚደርስበት ጉዳትና ቀውስ የሚያሳስበን አይደለምና ኢትዮጵያን ከጥፋት ለማዳን ግን የወያኔን ከፋፋይ ሂደት አጥብቀን መቃወማችን ግዴታችን ነው። ትግላችን አገር አድን ነውና አይሆንም ስንል ሆኖ ያልጠበቅነው መጥቶብን ባሽቶብን ወያኔ ወደ 27ኛው የግፍ አገዛዝ ዓመቱ እየደረሰ ነው። በዚህ አሰቃቂና ጎጂ ሂደትም የወያኔ አገዛዝና የያዛቸው አቋሞች ሁሉ በሁሉም መስክና በየፈርጁ ውድቅና ጸረ ኢትዮጵያ መሆናቸውን አይተናል። ይህን የሚክዱ ወያኔና ጭፍሮቹ ብቻ ናቸው። ይህን የገለማና ውድቅ የሆነ የወያኔ ምርጫ ልናስወግደውና ሙሉ በሙሉ ልንቀይረው እንጂ ዕድሜ ልንሰጠው ከቶም አይገባም፣ አይጠበቅም። ለዲሞክራሲያዊት አንድ ኢትዮጵያ በጋራ እንታገል። ሁሉም የፖለቲካ እስረኞች ይፈቱ። ድል ለኢትዮጵያ ሕዝብ ትግል።